እንዳይከፍቱት እንዳይሆኑ።
እኮ ምንድን ነው የተፈጠረው?
እትዬ፣ ማታ የበሉት ምግብ አልተስማማዎትም?
ኧረ እኔ አይደለሁም። ምንድን ነው አንቺ?
ሌባ፣ ሌባ፣ ሌባ ገብቷል፣ ሌባ ገብቷል።
ሌባ ገባ። እንዴት ነችና ሀገሬ። ጥበቃው የት ሄዶ ነው ሌባ የሚገባው? ማን ደፍሮ? ማን ደፍሮ? አንተ ማን ደፍሮ?
ምንድን ነው?
ድምፆትን ይቀንሱ።
ምንድን ነው? ምንድን ነው? ምንድን ነው? ምንድን ይኸውላችሁ፣ የሆነ ሰው ሲሮጥ ታየኝና ማለት ነው ተከትየው ብሄድ ላገኘው አልቻልኩም። ማን ነው? ምንድን ነው?
ቆይ፣ ጥበቃውን አልፎ ሌባ እንዴት ገባ?
እንዴ፣ በማታው ጭቅጭቃችን እኮ እንኳን ሌባ ሰይጣንም ማዕከላችን ገብቶ የለ።
ምን እያልሽ ነው? ሰይጣኑ አንተ ነህ እያልሽ ነው?
ወደ እንዴ፣ ማታ እኮ ያ ሁሉ ታዳሚ ግራ እስኪገባው ነበር እኮ ስትጨቃጨቅ ነበር።
እና ፈታ ዘና ብለን ለመመራረቅ ባዘጋጀነው ፕሮግራም ላይ አቶ ነፃነት የሚባል ሰውዬ የምረቃ paper ምናምን እያለ ያልሆነ ነገር ያወራል እንዴ? ያን ያነሳል እንዴ?
ቆይ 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 ቆይ፣ ምኑ ነው ያልሆነ ነገር እ? ትርክቶቻችን ከሚያስታርቁን ይልቅ እያጋጩን ነው ማለቱ ነው ያልሆነ ነገር።
ምን እሱ ብቻ እንዲህ በነፃነት የኖርነው ጀግኖች አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው በቀኝ ግዛት እንዳንገዛ ሉዓላዊት ሀገር ስላስረከቡን ነው ምናምን እያለ በጦርና በቀስት በተደረገ ጦርነት ሊያስፈራራኝ ይሞክራል እንዴ?
አሃ፣ ለዛ ነው ሌባው ሲመጣ ያልፈራህ።
እኔ እየቀለድኩ አይደለም እንዴ? እኔ እየቀለድኩ አይደለም እንዴ? እንደዚህ አፍን ሞልተህ በራስህ ቋንቋ የምታወራው እነሱ ባጎናጸፉ ነፃነት ነው እያለ ራሱ ነፃነት የሰጠኝ አስመስሎ ሲያወራ እናዶኝ ነው።
እረፍ እሺ። የማታውን ጭቅጭቅ አሁንም ልትጀምረው ነው እንዴ? አንተ ትንሽ ወጥ የረገጥክ አልመሰለህም?
የመጀመሪያ እኮ እሱ ነው ለመመረቂያ ባዘጋጀነው ፕሮግራም ላይ የማይሆን ነገር መጥቶ የሚያወራው።
እባክህ ወደዛ።
እንዴት?
ይኸውልህ፣ ማታ ላይ ሰላም በሰላም እደሩ ቸር ያገናኘን ብላ ባትሄድ ኖሮ ዛሬ እዚህ ጋር ቆመን ማናችንም ቢሆን መነጋገር አንችልም።
እውነቷን እውነቷን። ሰላም ነይ ነይ። እንግዶቻችንን ከሸኘን በኋላ በሩን ዘግተነዋል አልዘጋነው?
ኧረ ለምን ያለው
አንተ ና ተመለስ። ምን ሆነሃል? የቱ ጋር እንዳለ በምን ታውቃለህ? በዛ ላይ ማጅራትህን ቢመታስ?
ኧረ ባለኝ ምን አለ ምን አለ አንዴ ማጅራቴን ብሎኝ ወግ ደርሶኝ ቢመታኝና እኔም በቃ ታሪክ ሰርቼ በታሪክ መዝገብ ላይ ምን አለ ስሜን ባጻፍ እ? ቆይ እንደውም ለምን ታሪክ አልሰራም? አዎ፣ ሌባው የት እንዳለ አዎ አሳድጄ ይዘዋል። ሌባው የት እንዳለ አሳድጄ ይዘዋል።
ኧረ በእናትህ አሁን በዚህ ሰዓት ይቀለዳል?
ያ ማን ደፍሮ ነው ማታ ያንን ጠላ ገሽሮ ገሽሮ ሌባ ያስገባብን?
ወይኔ፣ ማታ ላይ እኮ ሆዴ ቆረጠኝ። ማለት ራሴን አሞኛል ብሎ ድንገተኛ ሰጥቼው ነበር። ብሶበት ይሆን እንዴ?
እትዬ እትዬ፣ ማን ደፍሮ የሚባለው ዘበኛ ለጥ ብሎ ተኝቶሎታል።
እንዴት ነችና ሀገሬ በአባባ ጊዜ ያልተደፈረ ግቢዬን አስተኝቶ አዘርፎ መተኛት። ሂድ ቀስቅስልኝ።
እሺ፣ ቀሰቅሰዋለሁ።
ቀስቅሰው።
አንተ
አንቺ ግን ሌባውን በህልምሽ አላየሽውም አይደል?
ወይ ጉድ! እንዴ ዶሮ ብታልም ጥሬዋን አሉ።
እንዴ?
በመስተንግዶ በቃ በጣም ደክሜ ስለነበረ እንቅልፌን ባይኔ ያልዞረ።
አንቺ እኮ የግቢያችን ድምቀት ነሽ። ቢያከራዩሽ ስንትና ስንት ዋጋ እንደምታወጪ።
ኧረ ምን ዋጋ አለው? ምን ዋጋ አለው? ማታ የተነሳው ጭቅጭቅ፣ የሀሳብ ልዩነት በጣም ነበር ያስደነገጠኝ። እንቅልፍን የነሳኝ።
እኔ ግን በዛ ሰዓት ምን እንደተመኘሁ ታውቂያለሽ?
ዶሮ ብታልም ጥሬዋን ምን ተመኘሽ?
ወይኔ እኔማ የተመኘሁት አደ ስንቄ በዛ አካባቢ ለእርቅ ወደ ሌላ ቦታ እየሄደች የእኛን ግቢ ጭቅጭቅ ክርክር ሰምታ ወደኛ ግቢ እንዲህ ግብት ብላ በዛች በሰላም በትሯ ጸባችንን እርግብ አድርጋ ወይኔ ምን አለ በፈረደች ነው ያስባለኝ።
አይገርምሽም? የእሷን ታሪክ እኔ ራሱ ነፃነት ሲነግረኝ አይደል እንዴ በጣም የተመሰጥኩት። ታሪክ ሁልጊዜ ታውቂያለሽ፣ ከኔ ጋር ብዙ አንግባባም፣ አስቀይሞኛል። ስለዚህ ልክ የእሷን ታሪክ እንደሰማው አቦሉ ቡና ላይ ድፍት ብዬ አይደል እንዴ ይቅርታ የጠየኩት።
ጎበዝ። ምን ሆንሽ? ኧረ ተይ ሰላም ተረጋጊ።
ምንድን ነው?
ምንድን ነው?
ትዝ ብሎኝ ነው የሌባው ነገር። ማታ የተፈጠረው ነገር በጣም ስላስደነገጠኝ ለምን አልረጋጋም ብዬ ያው social media ከፈትኩና ማየት ጀመርኩኝ። ከዛ በበሬ ላይ የሆነ ነገር ውልብ ሲል አየሁ። አይ በሀሳቤ ነው፣ ምንም ነገር የለም፣ ተጽናኝ ሰላም ተጽናኝ አልኩና ራሴን አጽናናሁ። ከዛ እንደገና መመልከት በድጋሚ ውልብ አለ። ለካ ሳይሆን ሌባው ነው።
ቆይ ቆይ ቆይ፣ ፊቱን አይተሽዋል እንዴ?
ጭንብል ያደረገ ይመስለኛል።
ውይ ሰላምዬ፣ በይ ተይው ተይው። አብዬን አይተሽው ነው። አብዬ።
እኮ ግቢውን አያምነውም። እንዲሁ ሲዞረው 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 እኮ ነው የሚነጋለት።
ቆይ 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 ቆይ፣ አይደለም፣ ነፃነትን አይተሽ ነው። ነፃነት የመመረቂያ ጽሑፉን ለመስራት ለሊት ለሊት ቁጭ ብሎ ነው thesis ኡን የሚሰራው። እሱ ወደ ሽንት ቤት ሲሄድ አይተሽው ነው።
በቃ ነፃነት
ነፃነት ነው።
ሆናችሁን እናንተ ደግሞ እንዴ! እኔ ማታ በተፈጠረው ጭቅጭቅ ሰከርኩ አልኩኝ እንጂ በመጠጥ ሰከርኩ አልኳችሁ?
ውይ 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 ውይ፣ ገባኝ በቃ። ይሄ መዘዘኛ ታሪክ ነው። ማታ ማታ ኦንላይን ይገባልሽና gifter ኦችን አንድ አበባ አንድ አበባ አንድ አበባ እያለ ሲለምን ነው እሺ የሚያድረው።
ዘመናዊ ልመና ነው።
እንዴ የኔ ቢጤ የሚባለው ነገር እርግፍ ብሎ ቀርቶ እኮ gifter ቢጤ ሆኖልሻል።
እስቲ ቆይ ቆይ ቆይ፣ በእናታችሁ እስኪ ተረጋጉ። የሆነ ድምፅ ሰምቻለሁ።
ድምፅ የት?
ዞር በል እኮ ነው የምልህ።
በእናትህ ከ frame አትውጣ።
ዞር በል ይሄ ካሜራህን።
3000 ሰው እኮ ነው የሚከታተለው።
ዞር በል አልኩህ እኮ አንተ። የማታው ጠብ አልበቃ ብሎ ነው። እትዬ ፈለጉኝ እንዴ?
አንተ እስከ ዛሬ ያላስደፈርከውን ግቢ ይኸው ሌባ ገባ ይላሉ።
አረ በፍጹም ወፍ እንኳን አልገባም እዚህ ግቢ።
እኔ ስጮህ ሰምተሃል?
አዎ ከውጭ መስሎኝ እንጂ ጩኸቱንማ ሰምቻለሁ።
ያንተ ቤት ሲንኳኳ ይሰማል እኔ ቤት፣ ይሰማል እኔ ቤት።
የውጭው ጥበቃማ የአካባቢው ዘቦች መስሎኝ።
ስማ፣ በመሰለኝ ወይም በደሳለኝ የሚባል ነገር የለም።
አይደለም፣ ስራዬንማ ጠንቅቄ ነው የማውቀው። ግን ምን ዋጋ አለው? ያቺ የማታዋ ጠላ እየጣፈጠች ገብታ ጉድ ሰራችኝ።
Shot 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 እኮ ነው ያደረግከው።
አንተስ ብትሆን ባናት ባናቱ ባናት ባናቱ እየቀዳህ አይደለም እንዴ? እንዲያው ያናወዝከኝ። ራስ ምታቱ እስካሁን እንኳን አልለቀቀኝም። የስራህን ይስጥህ።
አቤት ክበድ፣ አቤት ክበድ። አሁን አንተ ለመጠጥ አዲስ ሆነ ነው።
ምን አልክ?
ቆይ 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 ቆይ፣ አንተ ከእሱ ጋር ነው የምትጨቃጨቀው? ዞረ ግቢውን አታስስም?
እሺ እትዬ፣ እሺ።
አንተ ግን ምንም ነገር አልሰማህም?
ኦ፣ እኔማ በቃ በነፃነት ቤት በር ላይ በቃ የሆነ ቋቋቋ የሚል ድምፅ ሰምቻለሁ። አዎ።
አዎ።
በነፃነት በር ላይ።
የነፃነት በር ከግንቡ አጠገብ ነው ሊሆን ይችላል። በግንቡ ገብቶ ሊሆን ይችላል።
እንዴ እንዴ!
ወይ እንደዛማ ከሆነ በግንቡ ሲዘል በርሜሉ ላይ ያለውን ድምፅ
ሰላም እኛ ነው ለሰላም ለሰላም።
እንዴ ምን ሆነሻል?
ቆይ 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 ቆይ፣ ይኸውልሽ ምናልባት ሌባው በርሜሉ ጋር ተደብቆ ሊሆን ይችላል።
ተረጋጊ እንጂ።
ስለዚህ አይቼው ልምጣ።
እንዴ ሌባ እንዳይገባ መስሎኝ በአደገኛ ሽቦ ያጠርኩት ቤት።
ሽቦ ሽቦው ላይማ የተሰጣ የነፃነት ልብስ።
የነፃነት ልብስ ሽቦ ልብሱ እንዴ ሽቦ ላይ እኮ ልብስ ተሰጥቶ ነበር። የኔ ልብስስ? የኔ ልብስስ?
ወይኔ የኔም እኮ ልብስ ነበር።
በቃ በቃ ሌባ ወስዶታል ማለት ነው።
ስሙ፣ የትላንትና ማታ ጭቅጭቅ እንቅልፍ አላስወሰደኝም። እስቲ መድኃኒት።
አቤት።
አቃሽቶ ነው ያሳደረኝና ህልሜን እስቲ ፍቺ።
እንዴ አብዬ፣ ሌባ መች ተያዘና ነው ደግሞ የሚፈታው?
የምን ሌባ? ሌባ እዚህ ቤት?
አዎ።
እንዴት ሊገባ ቻለ?
እኔ እንጃ፣ ሲገባ የተቀረጸ አይመስለኝም። ምናልባት ነፃነት ግን ከቀረጸ አላውቅም።
አይ ነፃነት ማየት አለ።
እስከ ዛሬ በዚህ ቤት ታሪክ እንዲህ አይነት ነገር ተሰምቶም ታይቶም አይታወቅም።
ይኸው።
ሌባ እዚህ ቤት?
ሌባ እዚህ ግቢ።
እትዬ!
አቤት።
እትዬ!
ያዝከው?
እትዬ!
ተያዘ።
እትዬ!
ተይዟል። በቃ ተይዟል። እሺ።
እትዬ!
ያዝከው ወይ አምጣው እንጂ።
አረ እንደው ምንም ነገር የለም።
እና ምንም የለም።
እንደው ይሄ እንደው ይኸው የተሰጣ ልብስ ሁሉ ተዘረፈ እያሉ አይደለ እንዴ?
እትዬ፣ እኔማ የተሰጠኝ ኃላፊነት እኮ ግቢውን መጠበቅ ነው። ልብሱንማ ባለቤቶቹን ይጠይቁ እንጂ።
ኧረ እባክህ እውነትህን ነው። ስጋ አልወድም ከመረቁ ግን ስጡኝ ነው የምትለው።
ስማ ስማ፣ ግቢውን አዋጥተን ደሞዝ የምንከፍልህ እኮ የእኛንና የግቢውን ደህንነት እንድጠብቅ ነው። እሺ።
ኧረ ደህና ነኝ፣ ደህና ነኝ። ትናንትና መድኃኒት ሰጥታኝ ተሽሎኛል። ደህና ነኝ።
እንዴ እርስዎ ደግሞ እንደዚህ ተጨንቀን እያየው ደህና ነኝ ይላሉ እንዴ?
አሁን ሁላችሁ ውጡና ግቢውን አስሱ። ሁላችሁ በየስርቻው።
እሺ።
እኔ ነኝ አብዬ አብዬ፣ እርስዎ እዚህ መቼ ነው የገቡት?
እንዴ ማታ ድግሱ እንዳለቀ ነው የገባሁት።
ኧረ አይደለም፣ እዚህ ግቢ መቼ ነበር የገቡት?
ይሄ ግቢ ግንብ ከመሆኑ በፊት ያኔ በቆርቆሮ በታጠረ ጊዜ ነው።
ይኸው እንግዲህ እኔ አጥሩንም በግንብ አሰራሁ፣ ቤቱንም አደስኩት። ተከራዮቼ ግቢ ውስጥ በዙ። አባቴ ቃል ባስገባኝ መሰረት ተከራዮችሽ ለቤቱ ኪራይ ቢከፍሉሽም ቤታቸው ነው፣ እነሱ ልውጣ ካላሉ አንቺ ውጡ እንዳትያቸው ብሎ ቃል አስገባኝ። እኔም ይኸው ቃሉን አክብሬ እየኖርኩ አይደለም?
አገሬ እንደው ለቀባሪው አረዱት ማለት ነው የኖርኩበትን። መቼስ ባለቤቴና ልጆቼ በሞት ቢለዩኝም አባትሽ በነፃ ኑር ብሎ ይኸው እስከ ዛሬ እኖራለሁ። አንቺም እንደው እድሜ ይስጥሽ ይኸው እያኖርሽ።
አብዬ ያንተ መኖር እኮ ከአንተ በላይ እኔን ነው የጠቀመው።
ምን አልሽኝ?
ይኸው እንዲህ ሳወራ ምን አልሽኝ እያልክ እያዳመጥከኝ ጭንቅላት አመዛዝኖ ሲወስን እየተማርኩ አብረን እየኖርን አይደለም?
አይ እሱማ ቀሪን ገረመው ነው መቼስ ይኸው ለታሪክ አስቀምጦኛል።
ወይ ጉድ!
አገሬ እንደው የማታው ነገር እንደው ሆዴን በልቶኛል።
አቤት።
አንቺ እኮ እንደው መቼስ ቤትሽ ለሁሉም እንግዳ የተስማማ ነበር።
ነበር ነበር።
ግን ምን ያደርጋል ማታ እንግዶቻችንን እንደዛ ተሰብስበን ምን አመት አመቱ ያድርሰን ሲሉ አሜን አሜን ሳንል ያ ጭቅጭቅ ደግሞ ተነሳና ወደ በለጠ ወደ ጸብ እንዳያመራ ሳልሸኛቸው
አሜን አብይ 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 እሱ ገብቶኛል። አዎ ጭቅጭቁ እንዳያጣላን ብለን አይደለም። ይኸው እሱን ጉዳይ ማታ ቡናችንን እያፈላን የተፈጠረውን ነገር ሁሉ ፍትት እናደርገዋለን። አሁን ያጋጠመን ግቢያችን ተደፈረ እኮ፣ ሌባ ገባ እኮ። እንዴት እናድርግ?
እትዬ ይኸው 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 ዳናው ይኸው ዳናው ይኸው ዱካው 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 ይኸው ዱካው
አቤት ምኑ ምን የት ማነው? ዳና? እስቲ የት እንዴ?
በእያንዳንዳችን በር ላይ ዱካውን ጥሎብን ሄዷል።
ድሮም ተናግሬ ነበር፣ ያቃዠኛል ስላችሁ ነበር። ይኸው ቅዠቱ እኮ ነው።
ውይ እትዬ፣ እሱ እኮ ቅዠት አይደለም ህልም ነው አልኳት አይደል እንዴ?
እሱንማ ነገርሽኝ ነገርሽኝ እኮ። አይ
እሺ አሁን ምን ይደረግ?
አይ ብቻ የአባባ ሙት ዓመት ቢያልፍ እናንተ ልጆቼ እያላችሁ ተባረኩ ተባረኩ። አባባን በእግዜር በእግዜር በእግዜር
ኖር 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 ኖር።
አባባን በአካል ባናቃቸውም አባባ ሰብስቤን ማለታቸው እኮ ነው። ባናቃቸው እሳቸው ያስተላለፉልን ስነ ምግባር ግን ሳንሰጋ ሳንጨነቅ ሳንጨቃጨቅ እንድንኖር አድርገውናልና ብላችሁ እኔ ሳላውቅ ዘመድ ወዳጆቼን ጎረቤቶቼን ጠርታችሁ ማታ ስንበላ ስንጠጣ አይደለም እንዴ በፍቅር ያመሸነው?
እውነትሽን ነው ሀገሬ። ይኸውልሽ መቼስ የማታው
እትዬ ምን ይምጣ? ምን ጎሏል?
ሰላምዬ እንደው ጠላሽን ወይ እንደው በጣም ቆንጆ ጠላ ተባረኪ።
አሜን አሜን። አብዬ ምን ይጨመር?
ኧረ ምንም ማርም አለስ ኧረ ማርም አለስ በእውነት ሰላምዬ ተመስገን።
ወይ አብዬ ደግሞ
እሺ እሺ። ማነሽ ቀይ ወጡን እዚህ ጋር ትሪፓ ይጎላል። እሺ።
ግን
ግን ምን?
እስከ ዛሬ ብዙ ህልም ፈተሽልኛል። የትላንቱ ጭቅጭቅና የዛሬው ሁኔታ ግን የተገላቢጦሽ ሆኗል ውጤቱ።
ውጤት ስትይ ነፃነት የፈተና ውጤቱን ወሰደ እንዴ?
ወይ አብዬ
አይ ምነው እርሶ ደግሞ ማታ እኮ ከጭቅጭቁ በኋላ library እኮ ነው የሄደው።
ውይ ነግሮኝ ነበር። አይ ረሳው፣ እድሜ ነው መሰለኝ።
አዎ ነው።
ሀገሬ ያ የታሪክ መጽሐፍ ለነፃነት ስጪው ብዬ ነገርኩሽ፣ ሰጠሽው?
ወይ አብዬ አባቴ እኔም የታሪክ ማህደር ሆኜ ከታሪክ ወደ ታሪክ በድልድይ እንዳሻገርኩኝ አንቺም ታሪክሽን ተወጪ ስላለኝ ለነፃነት እኮ መጽሐፉን ሰጠው።
ውሽ ተባረክ ተባረክ ተባረክ።
አሜን አሜን አሜን።
ይኸው ይኸው
እ? እሺ አሁንስ
ምን ተገኘ?
ይኸው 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 መሬቱ ላይ ነው ያገኘሁት።
ያዝከው፣ አሁን ያዝከው ወይ ምን ምንድን ነው?
ይሄ ኮፍያ የማን ነው?
አዎ ይህንን አድርጎ ነበር ያየሁት።
እህ እህ
ይህንን አድርጎ ነው ያየሁት።
ቆይ እኔ የምለው አንተ ግን የተሰጣ ልብስ ተዘረፈ፣ የእግሩ ዳና በየደጃችን ተገኘ። ይኸው ጭምብሉ እንደው ምኑን ያፈዘዘ?
እንትን ሌባ የመቃብር አፈር ጣሪያ ላይ ከበተነ በቃ የተበተነበት ሰው በቃ መፍዘዝ ነው ስራው። እትዬ እንደዛ ነው።
ቆይ አንተ ጭንብሉን የት ነው ያገኘኸው?
ይኸው እዚህ ጓሮ አትክልቱ ጋር ነዋ።
ወይኔ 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 ወይኔ!
ምኖሽ?
ለስንት ሰው ይጠቅማል ብዬ የተከልኩትን አትክልት እኔን ያበለሻሽቶብኛል።
ምን ልጅሽ ምን
ልጄ
ልጄ ሌባ መጣ ከተባለ ትደነግጣለች።
ኧረ ሂጂና
ቆይ መጣ
ሂጂና ሂጂና።
የሆነ ነገር አድርጊ።
አይ አሁን እውነቷን ነው። ውይ መደንገጧ ነው ይቺ ልጅ።
አዎ አንድ የሆነ ነገር ማድረግ ነው።
አዎ
አብዬ ስልኮት ይጮሃል፣
ወዶ ትጮሃል
ወይ
ስልኮት ይጮሃል።
እንዴ? ማርም አለስ ብዬ
ኧረ አብዬ ፍየል ወዲህ ቅዝምዝም ወዲያ ስልኮት ነው የሚጮኸው።
የማን ስልክ?
አብዬ ስልክ ይጮሃል፣ ሂድና አንሳ።
ውይ ምን አይነት ስልክ ይሆን? ይሄኔ ደግሞ መርዶ
ለማለት አሁን ይሄ
አዎ በደንብ አድርጌ ነው የዘጋሁት።
አዎ ጎበዝ፣ ልክ አድርገሽ።
አንተ ደግሞ በእናትህ መቅረጽን አቁም።
ይኸውልሽ እኔን ከቀረጻ ማንም ሊያስቆመኝ አይችልም። እሺ
ኧረ እባክህ ልብ ካለ ለምን ማታ ላይ አትቀርጽም?
እኔ እንደዛ አይነት ነገር መስማት አልፈልግም።
ይኸውልህ መብቴን አስከብራለሁ አላስከብርም፣ ይሄ እኮ ነው ታሪክ የሚሆነው።
ኧረ በእናትሽ እንደዛ አይነት ወሬ አታውሪ።
ይኸውልህ ለስምህም እንዲያመች ታሪክህን በደንብ አድርገህ ቀርጸህ አስቀምጥ። እሺ?
ይኸውልሽ ከታሪክ መዝገብ ውጭና ይኸውልሽ ቅጠላ ቅጠልሽን ቄጤማሽን
እንዴ አንተ ምን የማታውን ጭቅጭቅ ልደግሙት ነው እንዴ? እ? ምንድን ነው?
ማን ነው?
ማን ነው?
ማን ነው የሚያንኳኳው?
የቱ ጋር ነው ድምፅ ያለው?
ማን ነው የሚያንኳኳው?
የሰማው ነው ብቻ።
እ? ቆይ እናንተ እንዳትወጡ።
ቆይ ቆይ
ቆይ ቆይ ቆይ
ቆይ እስኪ ተረጋጉ።
ማን ነው የሚያንኳኳው? ቆይ
እ?
ማን ነው የሚያንኳኳው?
አንቺ ምን ሆነሽ ነው? ኧረ ድምፅሽን ቀንሺ።
ለምንድን ነው ድምፄን የምቀንሰው?
ድምፅሽን ቀንሺ። በጣም እኮ ነው የሚያስፈራው።
ምነው እና መፍራቴን አልወደድከው?
አሁን ይኸውልሽ በቃ በጣም zoom አድርጌ ሳይሽ በጣም በቃ በጣም ፍርሃትሽ ያስታውቃል።
እንዴ እና መፍራቴ ልክ አይደለም እንዴ?
ኧረ ፍርሃትሽማ ልክ ነው። ይኸውልሽ ሌቦቹ እንኳን ንብረትሽን ልብሽንም ይሰርቃሉ።
ይሰርቃሉ። ሌባ መጣ ሲባል ያልፈራኸው? ሌባ መጣ ሲባል ያልፈራኸው ለዛ ነው።
ይኸውልሽ እኔማ ማለት ነው ስለ ሌቦቹ ሳስብ ልቤ ድው ድው እያለ ልውጣ ልውጣ እያለ ይታገለኛል።
ምን ሆናችኋል? በሩን ክፈቱት እንጂ።
ቆይ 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 ብዬ ብዬ ቆይ እንዳይሄዱ እንዳይከፈት እንዳይከፈት።
ነፃነት እኮ ነው የሚያንኳኳው።
ቆይ እስኪ አንዴ።
ማነህ?
ይኸውልህ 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 እንዳትከፍት።
ቆይ ቆይ አንተ ቆይ ምንድን ነው?
ተረጋጉ።
ቆይ አብዬ እስኪ
ቆይ ይኸውልህ እንዳትከፍት፣ ይኸውልህ እንዳትከፍት።
ለምንድን ነው የማይከፍተው?
እትዬ ባለፈው እዚህ ሰፈር ውስጥ ምን እንደተፈጠረ አልነገርኩሽም?
ወሬኛ እንደው ቆርጦ ቀጠል እኮ ነው።
አሁን ገና ጥሩ ስም ሰጡት። ቆርጦ ቀጥል። እሺ።
አዎ አወቅሽ አወቅሽ ሲሏት የቤቱን መጽሐፍ አውጥታ አጠበች አሉ።
ይሄ እንደው ዝም የማይል ሰው እሱ ካሜራ አውርድ።
አውርድ።
ትናንትና ቆንጆ የአገር ታሪክ የጀግንነት ወሬ ሲወራ ለምን አልጨረስም? እ?
እኔ የራሴ ዘመን ጀግና ነው መሆን የምፈልገው።
ኧረ እባክህ እውነትህን ነው። ባትማን፣ ስፓይደርማን፣ ሱፐርማን።
ይኸውልሽ እናቱ ይኸውልሽ ባትማን ማን ማን የሚባለው ታሪክ በእናንተ ዘመን የለም። በእኛ በልጆቹ ዘመን ነው ያለው። እኛ ፈታ ዘና እንልበታለን። ይኸውልሽ የዘመኔ አርአያ ነው መሆን የምፈልገው። ዘመኔን መዋጀት ነው የምፈልገው። የዘመኔን ጀግና ነው መፍጠር የምፈልገው። የዘመኔን ጀግና።
አንተ እኮ በሌባ ተገለህ።
ኧረ በእናታችሁ፣ ኧረ በእናታችሁ አትጣሉ። እስኪ አትጣሉ፣ ድምጻችሁን
ሌባ ነው ያልከው? ሌባ ነው ያልከው?
ቆይ እስኪ ተረጋጉ።
ስልታዊ ማፈግፈግ ያስፈልጋል።
ያስፈልጋል። ለምንድን ነው የምናፈገፍገው?
ያው አንተ ዝም በል።
ቆይ ቆይ፣ ለምንድን ነው የምናፈገፍገው?
ቆይ፣ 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 ሌባው ሌሎች ሌቦችን አደራጅቶ መጥቶ ግቢያችንን ሊዘርፍ ይችላል። ስለዚህ መፍራት አለብሽ።
ቆይ ቆይ ቆይ
ተናገርኩኝ እኮ።
ቆይ አብዬ ተውት። እኔ ስጋታችሁ ሁሉ ገብቶኛል። በሩ ቢከፈት ጥሩ መጥፎ ታሪክም ሊገባ ይችላል ብላችሁ አይደለም? ግድ የላችሁ። ይሄንን እኛ በራሳችን መንገድ እንወጣዋለን። ራሳችን እናዘጋጅ። አይዟችሁ።
ስለዚህ እንዳትከፍቱት፣ ቆይ እንዳትከፍቱት፣ እንዳትከፍቱት፣ እንዳትከፍቱት፣
ለምን? አንቺ ደግሞ ለምንድን ነው
እያሰብሽ ነው?
እየጸለየች ነው።
ለምን ሁላችንም ሞተን ታሪክ ነጋሪ እንዳይጠፋ ይኸው ረባም አልረባም በዚህ ጭንቅ ሰዓት እንኳን ይኸው እየቀረጸን ይገኛል።
አንቺ ግን ምንድን ነው እኔ የማደርገው ነገር ላይ ሁልጊዜ ተቃዋሚ የምትሆኚው?
በእናትህ ጀግና ጀግና የሚያጫውት ነገር ያስጠላኛል።
ያስጠላሻል?
አዎ፣
ታዲያ እንደ ቅጠል ጨፍጭፈሽ ጠጪዋ ታዲያ።
ኧረ ይሄን ጭቅጭቃችሁን አቁሙ።
እባካችሁ፣ ኧረ
ምነው እስቲ ማን ደፍሮ በሩን ክፈተው።
ቆይ ቆይ ቆይ፣ እንዳከፍት እንዳከፍት።
ለምንድን ነው የማይከፍተው?
አይ በቃ
እንደው ደግሞ ምን ወሬ ልታመጣ አዲስ ወሬ እንደሆነ መፍጠር አይቻልም።
ይኸውልህ እኔ ሁልጊዜ
ዝም በል ዝም በል።
ቆይ ቆይ እትዬ፣ ቆይ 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 ቆይ፣ መጀመሪያ ችግራችንን ሳንፈታ በሩ መከፈት የለበትም።
ስጋታችሁ ይገባኛል። የሁላችንንም ደህንነት የምናስጠብቀው እኛው ራሳችን ነው። ለዚህ ደግሞ መዘጋጀት አለብን አይደለም እንዴ?
እኔ እዚህ ግቢ ስኖር እኔ አንድም ቀን ስጋት ተሰምቶኝ አያውቅም ነበር እንደ ዛሬ።
ብዙ ጨለማዎችን በጥበቃ አሳልፌያለሁ። የዛሬዋ ሌሊት ግን እኔ እንጃ ብቻ።
እኔም ሁል ጊዜ ጥሩ ታሪክና ጥሩ ወሬ መስማት እፈልግ ነበር። ዛሬ ግን ምን እንደሚያሰማኝ አላውቅም።
ይኸውላችሁ guys፣ እኔ በሩ ቢከፈት በኋላ የሚፈጠረው ታሪክ ያላሰብነው ሆኖ ስጋት ውስጥ ነው የሚከተል።
ወይኔ አሁን ለዚህ ጉዳይ ለዚህ ችግር መፍትሄው መድኃኒቱ ምንድን ነው?
መድኃኒቱ ሁላችንም የራሳችንን ኃላፊነት የራሳችንን ደህንነት መጠበቅ ነዋ።
እ? እስኪ እንደው ሁሉም ይቅር፣ እኔ አንድ ጥያቄ ልጠይቃችሁ። እዚህ ግቢ በብሔር፣ በጾታ፣ በቋንቋ፣ በሃይማኖት ልዩነትና አድሎ ተፈጽሞ ያውቃል?
በፍጹም ተፈጥሮ አያውቅም።
ታዲያ ችግር ሲያጋጥመን አንድ ላይ ተሰብስበን ቡናችንን እየጠጣን አይደለም እንዴ የዕለት ውሏችንን የምንነጋገረው?
አዎ ልክ ነው። ይሄ በመሆኑ ነው ዛሬ እዚህ ላይ ቆመን በዚህ ጭቅጭቅ መሀል አብረን የምንኖረው።
እኔ ግን guys ከዚህ በኋላ የሚፈጠረው ነገር ምን እንደሆነ ማወቅ በጣም ነው ያጓጓኝ።
ምኑ ነው የሚያጓጓ? ምኑ ነው የሚያጓጓ? በጣም እኮ የሚያስጨንቀው ትንንሽ ሀሳቦች ሁሉ የጸቦቻችን ምክንያቶች እኮ እየሆኑ ነው።
ምን ሆናችኋል? እ? ንገሩኝ። ምን ሆናችኋል? አትናገሩም እንዴ? ተናገሩ። ፊታችሁ ላይ የማየው ፍርሃት፣ ጭንቀት ብቻ ነው። በሩ ላይ ሌባ አለ ወይ ወይስ የለም ወይ የሚለው ማረጋገጥ አይሻልም? እ? አይሻልም ወይ? ሳይ ተመስገን ነጋ። ይኸው ነጋ። የሚመጣውን አደጋ በመጣበት መንገድ በለመድነው መንገድ እንፈተዋለን። አይዟችሁ።
ምን ነው ደነገጣችሁ?
እንዴት አንደነግጥ? እኛ እዚህ ሌባ ገብቶ ጭንቅ ላይ ነን፣ አንተ ታጨበጭባለህ እንዴ?
ሁሉንም ነገር በር ላይ ሆኜ ሰምቼዋለሁ። ቆይ ለምንድን ነው ከሚለያዩን ታሪኮች አንድ የሚያደርጉንን ታሪኮች ላይ ትኩረት የማናደርገው?
ቆይ አሁንም ልትጨቃጨቅ ነው እንዴ?
ኦ እኔ መች አልኩኝ? እናንተ እኮ ናችሁ የጻፋችሁት።
ሌባው የት አለ?
እንዴ ስለምን ሌባ ነው የምታወሩት?
እንደ ቅድም ደውለህ ተጠንቀቅ ስላልኩ ነው።
እዚህ ግቢ ሌባ ይገባ እንዴ? ዘበኛው አለ። በዛ ላይ ደግሞ አደገኛ የሽቦ አጥር አለ።
እንትን ሽቦ ስትል ገመድ ላይ የተሰጠው አንተ ልብስ እኮ ተወሰደ።
እንዴ የራሴን ልብስ እኮ እኔ ራሴ ነኝ አስገብቼ ወደ ቤት የሄድኩት። እንዴ
እሺ እኔስ ልብስ
እኔ ያስገባሁልሽ እኮ።
አንተ
እና ለምን አልነገርከኝም?
ይኸው አድርጎት የነበረው ጭንብል ይኸው ሌባ ያደረገው
እንዴ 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 ታሪክ እንዴ ይሄንን እኮ ለብሰህ ቲክቶክ live ላይ ስትገባ አይቻለሁ። እሺ
አይ እንደዚህ ነው።
ወይኔ አትክልቱ ጋር የነበረው ነጠላ ጫማ
እኔ የኔ ነው።
ታሪክ ምን እያልክ ነው?
I got you guys, I got you, I got you, I got you. አገኘሁት እማማ። Prank ነው። Prank።
Prank?
አዎ prank። በ prank prank። ይኸውላችሁ እዚህ ቤት ውስጥ ምንም አይነት ሌባ አልገባም። የፈጠራ ታሪክ ነው።
አብዬ
ቆይ ቆይ እኔ ቆይ እንዴ ለምንድን ነው እንደዚህ ማድረግ የፈለግከው?
ኧረ ዝም በሉ።
በመጀመሪያ ጭንብሌን እንደዚህ ያደረግኩና እውናዊ ታሪክ እውናዊ የሆነ የፈጠራ ታሪክ ብሰራ ምን አመጣለሁ የሚለውን ነገር ሳስብ ጊዜ እማማ ዘወትር ምንም ቢሆን ሌባ ገብቶ አያውቅም የሚለውን ታሪክ ሳስብ የነገሩኝ ሳስታውስ ለምን እዚህ ቤት ውስጥ ሌባ እንደገባ አልናገርም? ቢገባስ ምን አይነት ነገር ይፈጠራል ብዬ አሰብኩና ከዛ በኋላ ጭንብሌን አድርጌያለሁ። ነጠላ ጫማዬን ብድግ ብድግ አደረኩኝና ጭቃ ደስ ለቅ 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 አድርጌ በየቤታችሁ ዱካ ዱቅ ዱቅ ቁጭ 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 አደረኩና ከዛ በኋላ የተሰጠው ልብስ ላጥ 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 አድርጌ ካስገባው በኋላ ቤቱን ሳየው ጸጥ ብሏል። ሰላም አለው። ለምን ሰላማቸውን አልነሳም አልኩኝና በሰላም ቤት በር ላይ ሽው ሽው ስል ጊዜ ሰላሙ እየደንቅጣ አላለችም።
እሺ ቆይ ከዚህ ነገር ምንድን ነው ያገኘው?
ተመልከት ተመልከት፣ ማየት ጥሩ ነው። ይኸውልህ በፊት በቃ ጥሩ ታሪክ ፈጥሬ በቃ create አድርጌ በቃ ብለቅ ቪዲዮ ወፍ የለም፣ ተመልካች የለም። ስለዚህ ለምን የተዛባ ታሪክ አልፈጥርም አልኩና ልክ እንደለቀቅኩ ያው ተመልከት፣ like ኡን፣ comment ኡን፣ share ኡን ተመልከት፣ ተመልከት፣ የሁሉ ተመልካች እንዴ comment ኡን ጀግናው በርታ፣ ጥሩ ታሪክ ነው የሰራው፣ ለትውልድ ይጠቅማል። አታየውም? ይሄ ነው comment።
አንተ ትቀልዳለህ። እሺ
ምን አይነት ስነ ምግባር ነው እንዴ? ፈጣሪያችን ሁላችንንም እኩል አድርጎ ነው የፈጠረን። በሃይማኖታችን ተፋቅረን ተዋደን ነው የምንኖረው። በፊት የነበረው እሴቶቻችን የት ሄዱ? ምን አይነት ሞራል ነው ያለ?
እኔ እኮ ቆይ ግራ የሚገባኝ የውሸት ታሪክ ፈጥረህ ነው እውናይ show ሰራው የምትለው?
እኛን ፍርሃት ውስጥና ስጋት ውስጥ ከተህ
ለስንት ጊዜ ተጠብቆ የቆየውን መልካም ታሪካችንን አጠልሽተህ
ኧረ ብዙ ነገሩን አታካብዱት። በቃ just እንደ fun እኮ ነው። በቃ fun
ይሄ fun ስንት ታሪኮች እያሉን የጀግንነት ታሪኮች እያሉ
ነፃነት፣ ትናንትና አንተ የዘመን በዘመኔ ቆንጆ ነው የምትለውን ታሪክ ሰርተህ እለፍ አላልከኝም?
እኔ እኮ የራስህ ጀግናውን የራስህን ታሪክ ስራ ጀግናውን ያልኩህ እኮ ቲክቶክንና ማህበራዊ ሚዲያን በጥሩ ነገር እንድትጠቀምና ትውልዱን እንድታስተምርበት፣ እንድታንጽበትና ህዝቡን እንድታነቃ ነው።
ቆይ አንተን ጀግና የሚያስብልህ እንዲህ እየዋሸህ የምትሰራው ስራ ነው?
ቆይ እኔ ያልገባኝ ነገር ይህን የማይረባ ታሪክ ከምትሰራ አገራችን እኮ በቅኝ ግዛት ያልተደፈረች የፓን አፍሪካኒዝም መነሻ ሀገር ናት። ይሄ ብቻ አይደለም፣ ለአፍሪካ ብቻም ደግሞ ሳይሆን ለዓለም ጥቁሮች ሁሉ መነሻ የሆነ ይህንን ንቅናቄ ተቀላቅለው በዓለም ላይ ያሉ ሁሉ ጥቁሮች የራሳቸውን መብት ያስከበሩበትና ከቅኝ ግዛት ነፃ የወጡበት ነው። ለምንድን ነው ይሄንን ጥሩ ታሪክ እንደ ምሳሌ አድርገህ ያልሰራህበት?
ቆይ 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 ቆይ፣ እኔ የምለው ግን ሀገራችን ብዙ ብሔር ብሔረሰቦችና ህዝቦች አሉ። የእነሱን ተፋቅሮ መኖር ለምን አትሰራም?
ታሪክ አንተ ወጣት ነህ፣ እንደ ስምክ መልካም ታሪክ አትሰራም?
የአንተ ቲክቶክ ተከታታዮች እኩዮች፣ ታናናሾች ለምንድን ነው በውሸት ትርክት የምትመርዛቸው?
ውሻ በቀደደው ጅብ ይገባል አሉ። ክፍተቶቻችንን ለጠላቶቻችን አሳልፈን አንስጥ።
ስማ ልጄ፣ ጥሩውን ተመልከት፣ መጥፎውን ተው። ጥሩውን ነገር ስማ፣ ልብ ያሻውና የተሻለ ነገር ስራ።
አዎ እውነታቸውን ነው። የተሰጠህን ሰላምም ነፃነትህንም አጽና።
የእንቶ ፈንቶ ታሪኮቻችንን ትተን አንድ የሚያረጉን የሚያሰባስቡንና የሚያያይዙ ታሪኮች ላይ ብቻ ትኩረት ማድረግ አለብን።
ይኸውልህ ሀገር እንደ ሀገር የምትቀጥለው ሰላሟ ሲጠበቅ ነው። ሰላሟን ለመጠበቅ ደግሞ የእያንዳንዳችን ድርሻ አለን።
የተሻለ ቦታ ላይ መድረስ የምንችለው የተሻለ ነገር መስራት የምንችለው እኮ በችግሮቻችን ላይ መነጋገር፣ መመካከር ስንችል ነው።
በፈጠርኩት የውሸት ታሪክ እናንተም ብቻ ሳይሆን ተተኪውን ትውልድ እንዳበላሸው እንደጎዳው ገብቶኛል። ስለዚህ ይቅርታ እጠይቃለሁ። አሁንም የለቀኩትን የውሸት ትርክ የበዛበትን ቪዲዮዎች በጠቅላላ ከፔጄ ላይ አጠፋለሁ።
ጎሽ ጎበዝ፣ ተባረክ።
ይቅርታ።
በል ጎሽ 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 ጎሽ። በሉ ልጆቼ ከማታው ድግስ የተረፈንን ነገር ቁርሳችንን እየበላን ቡናችንን እየጠጣን የቀረውን ነገር ደግሞ እንወያይ አይደለም?
እንብላ።
አዎ።
የሁላችንም መኖሪያ ሀገር ሀገሬ ናት። የምንመኘውን የምናልመውን ህልም ለመኖር ነፃነት፣ ሰላም፣ በሃይማኖት በመቻቻልና በመከባበር መድኃኒት ሆኖ የማይደፈረው ታሪክ።